በኬንያ ተቃውሞ ያስነሳው የታክስ ማሻሻያ ሕግ። የኬንያ ፓርላማ አገሪቷ ያለባትን ከፍተኛ የዕዳ ጫና ለማቃለል ይረዳል በተባለው የታክስ ጭማሪ ረቂቅ ሕግ ላይ ሲመክር፣ ተቃዋሚዎቹ ደግሞ ብሶታቸውን አደባባይ በመውጣት መግለጽ የጀመሩት ባለፈው ሳምንት ነበር። በግንቦት 2024 ይፋ ሆኖ ባለፈው ሳምንት የኬንያ ሕዝብ ተወካዮች ምክር ቤት የተከራከረበት ሕግ ሰኔ 18 ቀን 2016 ዓ.ም የጸደቀ ቢሆንም ኬንያውያኑ ግን ተቃውመውታል። ባለፈው ሳምንት የተጀመረውና ሕጉ የመጨረሻ ውሳኔ በሚያገኝበት ሰኔ 18 ቀን 2016 ዓ.ም ዳግም የተጠራው ተቃውሞ በኬንያ ናይሮቢን ጨምሮ በ19 ግዛቶች ውስጥ መካሄዱ ኔሽን ዘግቧል። የኬንያ ፕሬዝዳንት ዊሊያም ሩቶ ይፋ ያደረጉት የፋይናንስ ቢል የታክስ ማሻሻያ ረቂቅ ሕግ ኬንያውያኑ መቃወማቸውን ተከትሎ የተወሰኑ ማሻሻያዎች የተደረገበት ቢሆንም የታክስ ማሻሻያው ሙሉ በሙሉ ውድቅ ይደረግ የሚል ውዝግብ አስነስቷል። ባለፈው ማክሰኞ ተጀምሮ እስከ ትናንትና የቀጠለው ተቃውሞ በተጀመረበት ሳምንት ሰላማዊ የነበረ ቢሆንም የጸጥታ አካላት በወሰዱት አስለቃሽ ጭስ በኋላም ለአንድ ሰው ሞት ምክንያት በሆነው የጥይት ተኩስ ሳቢያ ተቃውሞው ወደ አመፅ ተቀይሮ ነበር። ትናንት ለተጠራው ሰልፍ ኬንያውያኑ ሰላማዊ በሆነ መንገድ ተቃውሟቸውን እንዲገልጹ የኬንያ መንግስት ጥሪ ያቀረበ ቢሆንም ተቃውሞ ወደ ግጭት አምርቷል። ቢቢሲ እንደዘገበው በናይሮቢ ወደ ፓርላማ በመጠጋት ፖሊስ ማለፍ ከከለከለበት መስመር ካለፉ ተቃዋሚዎች ጋር ግጭት ተፈጥሯል። ተቃዋሚዎቹ የፖሊስን ገደብ አልፈው ፓርላማውን የወረሩ ሲሆን የፓርላማው የተወሰነ ክፍል በእሳት መያያዙም ተነግሯል። ቀጥታ ያስተላለፉ በነበሩ የአገሪቱ ቴሌቪዥን ጣቢያዎች ከፓርላማው ህንፃ ጭስ ሲወጣ ታይቷል። የፓርላማ አባላት ተቃውሞ የገጠመውን የታክስ ሕግ ባጸደቁበት ቅጽበት የፓርላማው አባላት ተቃውሞ የገጠመውን የታክስ ሕግ ባጸደቁበት ቅጽበት ፓርላማው በተቃዋሚዎች መወረሩን ተከትሎ ፖሊስ በአራት ሰዎች ላይ ተኩስ ጉዳት ማድረሱን የሰብአዊ መብት ተሟጋቾች ኮንነዋል። አምስት ሰዎችንም መገደላቸው ተነግሯል። በሺዎች የሚቆጠሩ ተቃዋሚዎች ከፖሊስ ጋር ግብ ግብ ሲገጥሙ በርካታ የፖሊስ ተሽከርካሪዎች ተቃጥለዋል። የንግድ ተቋማት ሲዘጉ ትራንስፖርትም እንዲሁ ተቋርጧል። በኬንያ ተቃውሞ ያስነሳው የታክስ ማሻሻያና ጭማሪ በዲጂታል መንገድ የሚተላለፉ ይዘቶች ላይ ቀረጥ መጣልን ጨምሮ በዲጂታል መንገድ የሚፈጸሙ ክፍያዎችን 5% ጭማሪን ያካትታል። የባንክ ገንዘብ ዝውውር፣ የዲጂታል ክፍያና በተለይም የሞባይል ገንዘብ ዝውውር ኬንያውያን አብዝተው የሚጠቀሙበትን ገንዘብ ዝውውራቸውንም በዚሁ ያደረጉ በመሆኑ በከፍተኛ ሁኔታ ይጎዳል የሚል ተቃውሞ የተነሳበት ነው። ኬንያውያንን ይበልጥ ለተቃውሞ ያስወጣቸው ደግሞ በአትክልት ዘይትና በዳቦ ላይ የተጣለው ግብር ነው። አልጀዚራ እንደዘገበው የታክስ ማሻሻያው በዳቦ ላይ የ16% ጭማሪ እንዲሁም በኬንያ በሚመረቱ ለምግብ የሚውሉ የአትክልት ዘይት ምርቶች ላይ የ25% ታክስ ጥሏል። ከዚህ ቀደም በነበረው የደሞዝ ግብር የ2.75% ጭማሪ እንዲሁም ለተሽከርካሪዎች የተጣለው የ2.5% ዓመታዊ ግብር ውዝግብ ካስነሱት ውስጥ ይጠቀሳሉ። ኬንያውያን የቀረበውን የታክስ ረቂቅ በመቃወማቸው በረቂቁ ላይ ማስተካከያ ተደርጓል። ሆኖም ኬንያውያኑ የታክስ ረቂቅ አዋጁ ሙሉ ለሙሉ ውድቅ እንዲደረግ ጠይቀዋል። ተቃውሞውን ተከትሎ በተደረገ ማሻሻያ መሰረት ሕግ አውጪው ክፍል በዳቦ፣ በምግብ ዘይት፣ በተሽከርካሪዎች የሞባይል ገንዘብ ዝውውርን ጨምሮ በዲጂታል የገንዘብ ዝውውሮች ላይ አስቀምጦ የነበረውን ታክስ አንስቷል። ለአየር ንብረት ተስማሚ የሆኑ ምርቶችን ለማበረታታት ሲባል ከውጪ በሚገቡ የፕላስቲክ ምርት የሆኑ ዳይፐር፣ ሶፍት እና ስልኮች ላይ የተጣለው ታክስ ባይነሳም እነዚህ ምርቶች ከሀገር ውስጥ የተመረቱ ከሆነ ከታክስ ነፃ ይሆናሉ ብሏል። በደሞዝ ለሚተዳደሩ ዜጎች የሕክምናና የቤት ኢንሹራንስ ላይ ተጥሎ የነበረው ቀረጥም እንዲቀነስ ተደርጓል። እንደ ተቃዋሚዎቹ አዲስ የታክስ ማሻሻያ ረቂቅ አዋጅ ኬንያውያንን ለከፋ ችግር የሚዳርግ ነው። ምክንያቱም በኬንያ የምግብና የኑሮ ወጪ በጣም ጨምሯል። በተለይ እንደ አውሮፓውያን አቆጣጠር በ2023 የታክስ ጭማሪ ከተደረገ በኋላ የኑሮ ውድነት ንሯል ይላሉ። የኬንያ ፕሬዝዳንት ዊሊያም ሩቶ በ2022 ስልጣን ከያዙ በኋላ የታክስ የተደረገ ቢሆንም የመንግስት አገልግሎቶች ግን አልተሻሻሉም። አምና 1.5% የቤት ታክስ መደረጉ እንዲሁም በነዳጅ ላይ የነበረው የ8% ተጨማሪ እሴት ታክስ ወደ 16% ማደጉ በኬንያውያን ኑሮ ላይ አሉታዊ ጫና አሳድሯል። በዚህም በቀጣዩ ምርጫ ሩቶን አትምረጡ የሚል መልእክት በተቃውሞ ሰልፉ ላይ ተስተጋብቷል። የኬንያውያንን ሕይወት አሻሽላለሁ ብለው ይምረጡኝ ቅስቀሳ ያደረጉት ፕሬዝዳንት ሩቶ ስልጣን ከያዙበት ከ2022 ጀምሮ የተለያዩ የታክስ ጭማሪዎችን አድርገዋል። ኬንያ 11.1 ትሪሊየን የኬንያ ሺሊንግ ወይም 82 ቢሊዮን ዶላር ዕዳ መክፈል አለባት የሚሉት ሩቶ የታክስ ጭማሪ መደረግ ያስፈለገው ዕዳ ለመክፈል መሆኑን ይገልጻሉ። ኬንያ በ2024 3.3 ትሪሊየን የኬንያ ሺሊንግ ከታክስ ለመሰብሰብ ያቀደች ቢሆንም ሩቶም ከታክስ ተጨማሪ ገቢ ማግኘት ዓላማ አድርገዋል። የታክስ ረቂቁን ተቃውሞ ሰልፍ ለወጡ ኬንያውያን ዲሞክራሲን የምንተገብር አገር ነን፣ ተቃውሞ ማድረግ የሚፈልጉ መብታቸው ነው፣ ውሳኔ የሚተላለፈው በተቋም ደረጃ ነው፣ እንደ ስራ አስፈጻሚ ነው የምንወስነው ብለዋል። ጉዳዩን ወደ ህግ አውጪዎች ውሰዱት፣ ኬንያውያን በህዝባዊ ተሳትፎ ስለ ጉዳዩ ያወሩ፣ ሌሎች ጉዳዩን ወደ ፍርድ ቤት ይውሰዱት ብለዋል። ዲሞክራሲ የሚሰራው እንዲህ ነው፣ እኔም በዲሞክራሲ አምናለሁ ብለዋል። ውድና የተከበራችሁ የዋልታ ዴሊ አድማጭ ተመልካቾቻችን፣ ለ YouTube ቻናላችን አዲስ ከሆናችሁ like፣ share እና subscribe ማድረጋችሁን አትርሱ። ሀሳብ አስተያየቶቻችሁንም comment ላይ ያስቀምጡልን። መልካም ቆይታ።